በጎነት ብዙ ብዙ፣ ስትረዳ ብዙ ብዙ፣ ስታነሳ ብዙ ብዙ፣ ይወራ ይነገር ለእኛማ ያረከው ነገር።
አሜን። አሜን።
ይወራ ይነገር ለእኔማ ያረከው ነገር።
ሃሌሉያ።
ያስታውቅብኛል የተገለጠ ነው። የእሱን መልካምነት አልችልም ልደብቀው። አቅምዬ ሆነ፣ ብርታትዬ ሆነ፣ ሞገስዬ ሆነ፣ ክብርዬ ሆነ፣ ወዳጅዬ አለኝታዬ ሆነ፣ እዚህ እንዳደረሰኝ ምልክት ለሚሻ እኔን ይመልከት።
አሜን። አሜን።
ክብር እልልታ ጭብጨባ ለጌታ።
አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ አሜን። እሰይ።
ዘምር ዘምር ይለኛል እጅ ስለደገፈኝ፣ ድቅድቁ ሌሊት አለፈ
ማይነጋ ያልመሰለኝ፣
ባለውለታዬ ሆይ ብቸኛ መመኪያዬ፣ እውነትም ጭንቅነ ልክ ነበር ምርጫዬ። ዘምር ዘምር ይለኛል እጅ ስለደገፈኝ፣ ድቅድቁ ሌሊት አለፈ
ማይነጋ ያልመሰለኝ፣
ባለውለታዬ ሆይ ብቸኛ መመኪያዬ፣ እውነትም ጭንቅነ
ልክ ነበር ምርጫዬ።
ያ የጨለማ ዘመን አለፈ።
አበቃ፣ አበቃ፣ አበቃ።
ሲለው አበቃ ግብን ያበጀው
ለበጎ ለወጠው።
በቃ ሲለው
አበቃ። ለበጎ ለወጠው ኢየሱስ። አሜን። ኢየሱስ ሃሌሉያ አሜን። አሜን። እሰይ አሜን። ጌታ አንተ ነህና አሜን። ይብዛልህ እሰይ የመኖሬ ትርጉም ጌታ አንተ ነህና። አሜን። እሰይ ሃሌሉያ ሃሌሉያ አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። በቃ ሲል አበቃ። ሃሌሉያ። ስንት ነገሮች ናቸው ለመልካም የተለወጡልን። አሜን። ኢየሱስ ጌታ ነው። ልማዱ ነው ከፍ ማድረግ ነው የምታከብር፣ ትቢያ አራግፈህ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለው ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። ክብር ይብዛልህ ምስጋና ሃሌሉያ። ጌታ አንተ ነህና ይብዛልህ ክብር ይብዛልህ እሰይ የመኖሬ ትርጉም ውድ አንተ ነህና። እሰይ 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 ይመለካል ጌታ። ሃሌሉያ ሃሌሉያ ሃሌሉያ።
ኢየሱስ ሃሌሉያ። አሜን አሜን አሜን። በጌታ ደስ ይበላችሁ። በጌታ ደስ የሚለው ጌታን ያመልካል። አሻም በዘመኔ ካንተ ሌላ ለኔ ቆርጫለው ላልለይ ኢየሱስ መድኔ። ብቻ አንተ ክበር እንጂ ይሁን ደስ እንዳለ፣ አልሰለችም ሁል ጊዜ ጌታዬ ባከብር። ያለ ክብር ይብዛልህ ምስጋና፣ የመኖሬ ትርጉም ጌታ አንተ ነህና። ይብዛልህ ክብር፣ ይብዛልህ ምስጋና። ሃሌሉያ ኢየሱስ ሃሌሉያ። ከፍ ማድረግ ከብረ የምታከብር፣ ትቢያ አራግፈ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። ይብዛልህ የመኖር ትርጉም ጌታ አንተ ነህና። አሜን። ይብዛልህ ክብር፣ እሰይ፣ የመኖር ትርጉም ውድ አንተ ነህና። አሜን። አበቃ አበቃ ከላይ ወርዷል። አበቃ አበቃ በቃ ሲለው አበቃ፣ የበጎን አበጀልን የለም ለበጎ። ሃሌሉያ፣ አይቻለሁ ባይኔ። አሜን። እሰይ ጌታ አንተ ነህና ክብር ይብዛልህ ምስጋና፣ የመኖሬ ትርጉም ጌታ አንተ ነህና። ሃሌሉያ ሃሌሉያ። እንዴት ናችሁ? ሰላም ናችሁ ወይ የሀገሬ ልጆች? ኢየሱስ ክርስቶስ ብቻውን ጌታ ነው። ጌታ መልካም አምላክ ነው። ኢየሱስ ክርስቶስን ማምለክ የማይሰለች፣ የማይለመድ፣ የማይጠገብ ነገር ነው። ጌታ መልካም አምላክ ነው። ስንቱን ክፉ ነገር ለመልካም ለወጠልን። እኛ መልካም ብለን የያዝነው፣ እኛ መልካም ብለን የተጠጋነው ግን መልካም ያልሆነ፣ ያንን ያ መልካም ያልሆነውን ነገር እግዚአብሔር ደግሞ እንዴት አድርጎ ወደ መልካም በብዙ መንገዶች እንደለወጠልን ስናስብ የሚገርም ነው። በብዙ መንገድ እኔ ምስክር ነኝ። እኔ ምስክር ነኝ። እግዚአብሔር በሕይወቴ ብዙ ተአምር ያደረገልኝ ሴት ነኝ። ዛሬ እንግዲህ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። የዛሬ መልእክቴ ለንጉስ ሴት ልጅ ነው። የንጉስ ሴት ልጅ እንግዲህ ዛሬ ነቃ የምንልበትን፣ አይኖቻችንን የሚከፍት፣ ከእግዚአብሔር ቃል በላይ አይኖቻችንን የሚከፍት ምንም አይነት ነገር የለም። በእውነት የትኛውም ሳይንቲስት ብንሆን፣ የትኛውንም ያህል የተማርን ብንሆን፣ የትኛውንም የቢዝነስ ሰው ብንሆን፣ የትኛውንም የተማርን ወይም ደግሞ ባለሀብት ብንሆን፣ ባለብዙ ህዝብ ብንሆን፣ የእግዚአብሔር ቃል ከሌለን ግን ባዶ ነን፣ ምንም እንደሌለን ነው። ስለዚህ ይህ የእግዚአብሔር ቃል መመሪያችን ነው፣ ብርሃናችን ነው፣ ህጋችን ነው፣ መኖሪያችን ነው፣ ጥጋባችን ነው፣ መውጣት መግባታችን ነው፣ ስኬታችን ነው። ዘማሪው ቢዘምር፣ ሰባኪው ቢሰብክ፣ ይሄ ነው እውነቱ። ይሄ ቃል ሕያው ነው፣ የሚሰራ ነው፣ የሚያደርግ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ ለንጉስ ሴት ልጅ አለኝ መልእክት። በእጅሽ ላይ ያለው እሱ የዝግጅትሽ ውጤት ነው። ስለዚህ በእጃችን ላይ ያዝነው ነገር ያሻግረናል፣ በእጃችን ላይ ያዝነው ነገር ያስቀረናል። በጣም በጣም በሚገርም መልክ እግዚአብሔር ያስተማረኝን ቃል ወደ እናንተ ይዤ መጥቻለሁ። Especially እንግዲህ ይሄ የእግዚአብሔር ቃል ለወንድም ነው፣ ለሴትም ነው። ሴት የለ፣ ወንድ የለ፣ ጨዋ የለ፣ ባሪያ የለ፣ ለሁሉ ነው። ግን ይሁንና ደግሞ እንደ ንጉስ ሴት ፕሮግራም አዘጋጅ ለንጉስ ሴት ልጅ ድምፅ ሆኜ መጥቻለሁ።
እንድንነቃ መጥቻለሁ። ከተኛንበት ነገር እንድንነቃ መጥቻለሁ። ከሄድንበት፣ ርቀን ከሄድንበት መንገድ እንድንመለስ መጥቻለሁ። እግዚአብሔር በውስጥሽ ያስቀመጠውን ያንን እውነት ተረድተሽ መንገድሽን አስተካክለሽ እንድትሄጂ እንድሄድ መጥቻለሁ። እግዚአብሔር በዚህ ቃል እኔን እንደዛ አድርጎ ሰርቶኛል። ከዚህ ከወራት በፊት፣ ከዓመታት በፊት ይሄን ቃል ብዙ ብዬበታለሁ፣ ብዙ ተምሬበታለሁ። ለሚቀርቡ ለአንዳንድ ሰዎች share አድርጌያለሁ። አሁን ደግሞ እግዚአብሔር በተለየ መንገድ አስተምሮኛል እና ጌታ ስሙ ይባረክ። ጌታ መልካም አምላክ ነው። ዛሬ በእጅሽ ላይ ያለው ነገር፣ ትላልቅ ነገር በእጆቻችን ይዘን ሊሆን ይችላል። ግን የያዝነው ትላልቅ ነገር ትላልቅ ቦታ አያደርሰንም። በጣም የምንወደውን ነገር በእጃችን ይዘን ሊሆን ይችላል። አካባቢያችን ላይ አድርገን ሊሆን ይችላል። አጠገባችን አድርገን ሊሆን ይችላል። ግን አጠገባችን ያለው የምንወደው የመረጥነው እሱ እኛን ሊያሻግረን የማይችል፣ ማዶ ሊወስደን የማይችል፣ ወደ ግባችን ሊያደርሰን፣ ወደ መውረስ ሊያመጣን የማይችል እንደሆነ ልናውቅ ይገባል። ዛሬ እንፈትናለን። እንደዛ ነው የምናየው። የወደድነው ሁሉ ልክ አይደለም። የመረጥነው ሁሉ ልክ አይደለም። የፈቀርነው ነገር ሁሉ ልክ አይደለም። የወደድነው ሁሉ ልክ አይደለም ማለት ሁሉ ልክ አይደለም ደግሞ አይደለም። በሌላ አንጻር ግን ፍጻሜውን ስናየው፣ መዳረሻችንን ስናየው፣ ልንወርስ የተገባንን ስናየው፣ የተጠራንበትን ዓላማና ከዓላማው አንጻር የምንሄድበትን መንገድ ስናየው፣ ውጤቶችን አይተን አሁን ከምንነጋገረው ነገር አንጻር የማያስወርሰን ከሆነ፣ የማያደርሰን ከሆነ፣ የማያሻግረን ከሆነ፣ ምንም ብንወደው አጠገባችን ያለው ነገር ምንም ብንወደው፣ ምንም ዋጋ የከፈልንለት እጃችን ላይ ያለው ነገር ምንም ቢሆን ልክ አይደለም ማለት ነው። ምክንያቱም ነገሮች የሚታዩት ከውጤት አንጻር ነው። ስለዚህ እኛ የንጉሥ ሴት ልጆች ለክብር ተጠርተናል፣ ለመውረስ ተጠርተናል፣ ለመሻገር ተጠርተናል። መሀል መንገድ ላይ ልንቀር አልተጠራንም። ተልከስክሰን መንደር ላይ ልንቀር አልተጠራንም። እኛ ብቻ እንድናመልጥ አይደለም፣ እግዚአብሔር የሰጠንን ትውልድ ይዘን እንድንሻገር። ምናልባት እግዚአብሔር በቤት ትውልድ ሰጥቶን ሊሆን ይችላል፣ ልጆች ወልደን ሊሆን ይችላል። ለነዛ ለልጆቻችን አምጠን እንደወለድናቸው በመንፈስ ደግሞ አምጠን ማሻገር መቻል አለብን። ያንን እንድናደርግ የሚያደርገን ካልሆነ የያዝነው ነገር የወለድናቸውን ብቻ አይደለም፣ አካባቢያችን ላይ ያለውን ትውልድ በጸሎት አምጠን፣ በምክር አምጠን፣ በተለያየ ነገር አምጠን ወልደን ወደ መውረስ፣ ወደ መግባት፣ ለተፈጠሩለት ዓላማ ወደ መሆን እንድናመጣ ነው የተጠራነው። በምድር ላይ ያለነው ለዛ ነው። ዝም ብለን ተወለዱ፣ አደጉ፣ ተማሩ፣ ከዛ አገቡ፣ ወለዱ ተብለን ብቻ እንድናበቃ አይደለም። ከቤታችን ውጭ እስካለው ትውልድ ድረስ እግዚአብሔር በኃላፊነት አስቀምጦናል። ግን በእጃችን የያዝነው ነገር፣ የመረጥነው ነገር፣ የወደድነው ነገር እሱ ያንን ትውልድ እንድናሻገር ካላደረገን፣ በምድር ላይ የመኖራችንን ትርጉም ኖሮት እንድንኖር ካላደረገን፣ የሚጎትተን ከሆነ፣ ሰንሰለት ከሆነ፣ ካዘገየን፣ ወደ እግዚአብሔር ሀሳብ የማያመጣን ከሆነ፣ በውስጣችን ሊጨምር የተገባው መንፈስ እየጨመረ እንዲሄድ የማያደርግ ከሆነ ልክ አይደለም። ስለዚህ መለቀቅ አለበት። በእጃችን የምንይዘው ነገር ደግሞ የመገኛችን ውጤት ነው፣ የዝግጅታችን ውጤት ነው። ሰው የተገኘበትን ነው የሚመስለው። ሰው አካባቢውን ነው የሚመስለው። ሰው የበላውን ነው የሚመስለው። ዛሬ የምናየው ቃል በማቴዎስ 25 ላይ ያለውን ቃል ነው። በዚህ በማቴዎስ 25 ላይ የምናያቸው 10 ቆነጃጅቶች አሉ። 10 ቆነጃጅቶች አንድ የሚያደርጋቸው ብዙ ነገር አለ። የሚገርም ነው። ይሄንን ቃል ሳስብ ብዙ ነገር ያሳየኛል። ይሄን ቃል ሳስብ አብረን የምናመልካቸውን፣ አብረን የምናገለግላቸው፣ አብረን የምንገለገላቸው፣ የምናገለግል፣ አብረን በብዙ የጸሎት ህብረት የምንሳተፈውን፣ አብረን ህብረት መንፈሳዊ ግንኙነት ያለንን ሁሉ እንድናይ ያደርገናል። በጣም የሚገርመው ነገር እነዚያ 10ቱ ቆነጃጅቶች እንዳልኳቸው 10ሩም አንድ አይነት የሚመስል አይደለም፣ የሆነ ነገር አላቸው።
የእግዚአብሔር ቃል በማቴዎስ 25 ላይ ከ1 ጀምሬ አነባለሁ፣ በጌታ ስም አነባለሁ። በዚያም ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10ቱን ቆነጃጅት ትመስላለች። አይገርምም? እቺ የተጠራንላት የምንጠብቃት መንግስት ምሳሌነቷን ሲናገር በዚያ ጊዜ መንግስተ ሰማያት ምን ትመስላለች? መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10ቱን ቆነጃጅት ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ምን ሆነ? ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸው ምን አደረጉ? አዘጋጁ። ሰነፎችም ልባሞቹን መብራታችንን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት፣ የትኞቹ ልባሞቹ? ምናልባት ለእኛና ለእናንተ ባይበቃስ? ምን እያሉ ነው? አንቀላቀልም ነው። This is ወሳኝ ሰዓት ነው። አብረን የመጣንባቸው መንገዶች ብዙ ናቸው። ረጅም መንገድ መጥተናል። ልንተጋገዝ የምንችልበት፣ ልንተሳሰብ የምንችልበት፣ መንፈሳዊ ነገር share ልንደራረግ የምንችልበት። አሁን ግን ምናልባት ለእኛና ለእናንተ ባይበቃ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእነርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ ይላል። የሚገርም ነው። ይህን ክፍል ስናየው እነዚህ 10ቱ ቆነጃጅት የሚያመሳስላቸው በጣም ብዙ ነገር አለ። አንደኛ ቆነጃጅት መሆናቸው፣ ሴቶች መሆናቸው፣ ሁለተኛ ደግሞ ሁለቱም የአንድ መንግስት ምሳሌ መሆናቸው። ምክንያቱም በዛ ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራው ሊቀበሉ የመጡ 10 ቆነጃጅትም ትመስላለች። የመንግስቱ ምሳሌ መሆናቸው በራሱ የሚያመሳስላቸው ነገር አለ። ቀጥሎ ደግሞ ሴቶች መሆናቸው። እሱ ብቻ አይደለም። በሶስተኛ ደረጃ 10ሩ መብራት ያላቸው ናቸው። የሚያመሳስላቸው ብዙ ነገር አለ። መብራት በእጃቸው ላይ 10ሩም ይዘዋል። ይህም ያመሳስላቸዋል። በአራተኛ ደረጃ ደግሞ ሁሉም የተገኙበት ቦታ ሙሽራው የሚጠበቅበት ቦታ፣ ሙሽራው ሲመጣ አብረው ድምፅ መስማት መምጣቱ የሚነገርበት ቦታ ላይ ነው ያሉት። የሚያመሳስላቸው ነገር አለ። ግን የሚያመሳስላቸው ነገር ሁሉንም በአንድነት እንዲወርሱ አላደረጋቸውም። የሚገርመው እሱ ነው። ለዚህ ነው እጃችን ላይ ያለው ነገር የዝግጅታችን ውጤት ነው። ስለዚህ እጃችን ላይ ያለውን ነገር በመፈተሽ ዝግጅታችን ምን ያህል የበረታ እንደሆነ፣ ምን ያህል ጥበበኝነት የሞላው እንደሆነ፣ ምን ያህል መንፈሳዊ ነገር ያካተተ እንደሆነ፣ ምን ያህል ክርስቶስ ተኮር እንደሆነ ቆም ብለን እንድናይ ያደርገናል። አንድ ላይ ስለተግበሰበሰን፣ አንድ ላይ ሆ ስላለን፣ አንድ ላይ ስላሸበሸብን፣ አንድ ላይ እግዚአብሔር ይመስገን ስላለን፣ አንድ ላይ ወንበር ስለሰበርን አንድ ላይ መግባት የለም። አንድ ላይ የሚገርም ነው። የማይመስል ነገር ግን ሙሽራውን እንዳይቀበሉ ያደረጋቸው በመካከላቸው ልዩነት የፈጠረ። እስከዛ ጊዜ ድረስ እነዚህ ሴቶች ሰነፎች መሆናቸው እንኳን አይታወቅም ነበረ። ለምን ብትሉ አንድ አይነት ከሚያደርጋቸው የመጨረሻው አምስተኛው 10ሩም እንቅልፍ እንቅልፍ አላቸው። የተኙት አንድ ላይ ነው። ይቅርታ፣ የመጨረሻ አልኩ፣ የመጨረሻ አንድ አለ። እንቅልፍ እንቅልፍ አላቸው። መቼ? ሁሉም እነማን? 10ሩም ቆነጃጅቶች አንድ አይነት ነው። ድካማቸው አንድ አይነት ነው። መተኛታቸው አንድ አይነት ነው። የሚገርም ነው።
ግን በጣም የሚገርመው ነገር ከዛ በኋላ ደግሞ ሙሽራው መጣ። እኩለ ሌሊት ሲሆን እነሆ ሙሽራው መጣ ተቀበሉት የሚለውን ድምፅ የሰሙትም አንድ ላይ ነው። ወሳኝ ድምፅ፣ ልዩነት የሚፈጥር ድምፅ፣ ትክክለኛ ማንነትን የሚለይ ድምፅ፣ የመጡበትን መንገድ የሚያሳይ፣ ባለፈው ዘመናቸው ጊዜ፣ ባለፈው ጊዜያቸው ጊዜ ምን ያህል ለዚህ ሙሽራ ዝግጅት እያደረጉ እንቅልፍ እንቅልፍ እንኳን ቢላቸው፣ ቢደክማቸው እንኳን ምን ያህል እየወደቁ እየተነሱ ምን ያህል ዝግጅት አድርገው እንደመጡ የሚለይበት ሰዓት ደረሰ። አይገርምም? እነማ? አስርቱም ቆነጃጅቶች ምን አይነቶች ናቸው? ቆነጃጅት ናቸው፣ ሴቶች ናቸው። ሁሉም መብራት ያላቸው ናቸው። ሁላቸውም አንድ አይነት ሙሽራ የሚጠብቁ ናቸው። ሲዘገዩ ሁላቸውም እንቅልፍ እንቅልፍ ያላቸው ናቸው። ሁላቸውም የሙሽራውን መምጣት ደግሞ በኩለ ሌሊት የሰሙ ናቸው። እቺ የመጨረሻዋ point ግን የሚገርም ነው። የመጡበትን የግል ህይወታቸውን፣ ያለፈውን ረጅሙን ዘመናቸውን የሚገልጥ ውጤት የሚታይበት ሆነ። ስለዚህ ምን አሏቸው? ሙሽራው መምጣቱን፣ ሙሽራው መጣ ተቀበሉ፣ ትቀበሉ ዘንድ ውጡ የሚለው ድምፅ ሲመጣ በዛ ጊዜ እነዚያ ቆነጃጅት ሁሉ፣ ሁሉም ናቸው እኮ፣ አስሩም ተነሱ። ምን አደረጉ? መብራታቸውን ያዙ። ሁላቸውም መብራት አላቸው። አይገርምም? አንድ አይነት የሆነ ነገር ብዙ አለ። አንድ አይነት የሆነ ነገር ረጅም መንገድ ይዘን መተን ሊሆን ይችላል። አንድ አይነት የሚመሳሰል ነገር ይዘን መተን ሊሆን ይችላል። ግን የሚገርም ወሳኝና የግል ህይወታችንን የሚመዝን፣ ከክርስቶስ ጋር ያለውን ክርስቶስ ተኮር ህይወታችንን የሚገልጥ፣ በጓዳ የምንኖረው፣ ማንም በማያየው መንገድ የምንኖረው፣ ቀላል የሚመስለንን ግን እያንዳንዱ ቀን፣ እያንዳንዱ ቀን፣ እያንዳንዱ ሰዓት፣ እያንዳንዱ ደቂቃ፣ እያንዳንዱ ሰከንድ የምንኖረው፣ በስራ ቦታ የምንኖረው፣ በትምህርት ቤት የምንኖረው፣ በቤታችን የምንኖረው፣ በቤተ ክርስቲያን የምንኖረው፣ በእያንዳንዱ እያንዳንዱን ደቃቅ ነገር እናንተ ክተቱት። ያንን ሁሉ ጠቅልሎ ውጤቱ የሚታይበት ሰዓት አለ። አይገርምም? እያንዳንዱ ነገራችን ውስጥ፣ የእያንዳንዱ ቀን activity ያችን ውስጥ፣ day to day የምንኖረው life ውስጥ ምን ያህል ክርስቶስ ተኮር ህይወት ነው እየኖርን ያለ ነው? ምን ያህል ነው እየጨከንን እምቢ እያልን በትጋት እየሄድን ያለ ነው? እያንዳንዱ ቀን ላይ በመንፈሳችን ከክርስቶስ ጋር ከመንፈሱ ጋር attach ሆነን የምንኖረው እያንዳንዱ ቀን ምን ያህል ነው ፈትሸኝ እያልን እየተፈተሽን የጎደለውን ነገር እያስተካከልን በመንፈሱ የጎደለው ነገር እንዲሞላ እየፈቀድን ሀሳባችን ላይ፣ ምኞታችን ላይ፣ ፈቃዳችን ላይ፣ እርምጃችን ላይ እንደ እግዚአብሔር ሀሳብ እየሰራን እየኖርን ያለ ነው ምን ያህል ነው? ግን የሚገርመው ውጤት የሚገለጥበት ጊዜ አለ። ምክንያቱም ሁላችንም ቤተክርስቲያን ስንመጣ አንድ አይነት ነን፣ ስንገናኝ አንድ አይነት ነን፣ አንድ አይነት ቋንቋ ነው የምናወራው። ኢየሱስ ክርስቶስ ጌታ ነው፣ ያድናል። እንጠቅሳለን፣ የጥቅስ ማሃት ቃላተኞች ነን። የሚገርመው ሁላችንም ስማችን ክርስቲያኖች ነን፣ ሁላችንም አገልጋዮች ነን። በእውነት እግዚአብሔር ይጠብቀን። ግን ወሳኝ ሰዓት አለ። ሁላችንም የሙሽራውን መምጣት የምንሰማበት ጊዜ፣ ያን ጊዜ እንግዲህ እጃችን ላይ ያለው ያ የመጣንበት የዘመኑ ውጤት የሚታይበት ነው። መውደቅ ሊኖር ይችላል፣ መነሳት ሊኖር ይችላል፣ መድከም ሊኖር ይችላል፣ መበርታት ሊኖር ይችላል። ብዙ ነገር ሊያቅተን ይችላል። ደግሞ የእግዚአብሔር መንፈስ እየረዳን ልንነሳ እንችላለን። የሚገርመው ግን በመውደቅም ይሁን በመነሳት ውስጥ መብራታችንን የሚያስቀጥል ዘይት ከሌለ በእጃችን ላይ ያን ሰዓት ወዮልን፣ ወዮልኝ ለኔ፣ ወዮልን ለሁላችን። የሚገርመው ነገር እነዚህ ሴቶች የመጡበት መንገድ ልክ እኛው እንደመጣ detail ኡ ቢጻፍልን እንደኛው የደከሙበት፣ እንደኛው ያጠፉበት፣ እንደኛው የሳቱበት ብዙ ነገር ሊኖር ይችላል፣ ግን አልተጻፈልን። ከተጻፈልን ነገር አንዱ ለትምህርታችን እንዲሆን ከድካማቸው መካከል ንጉሱ ሙሽራው ከመምጣቱ በፊት እንቅልፍ እንቅልፍ አላቸው።
በእኛ ህይወት በብዙ ሁኔታ እንቅልፍ እንቅልፍ እያለን ያለበት ዘመን ብዙ የመጣንበት መንገድ አለ። እግዚአብሔር ደግሞ ረድቶን በመንፈሱ አንቅቶን እንደገና ደግሞ ከእንቅልፋችን ባነን ተነስተን እግዚአብሔር መንገድ ያስቀጠለን ብዙ ነን። እኔ በብዙ መልክ ምስክር ነኝ። የኔ ህይወት ምስክር ነው። ግን የሚገርመው ነገር እነዚህ ቆነጃጅቶች ሙሽራው መጣ የሚለውን ተነሱ ትቀበሉ ዘንድ ውጡ የሚለው ቃል ሲነሳ የሚገርም ነው። ሁሉም ለኮሱ፣ መብራቶቻቸውን ለኮሱ። በጣም የሚገርመው ሁላችንም ይሄ ነው። ብድግ ስንል የምናነሳው አንድ አይነት ነገር አለ። አንድ አይነት አምልኮ፣ አንድ አይነት የቃል ጥቅስ፣ አንድ አይነት የሚያመሳስልን የመንፈሳዊ ቋንቋ አለ። የሚለየው ነገር ግን ያንን የሚያስቀጥል ነገር አለ ወይ እጃችን ላይ? አምስቱ መብራት ኖሯቸው መብራታቸውን የሚያስቀጥል ዘይት ይዘው ነበር። ሰነፎቹም ልባሞቹም መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ሙሽራው ሊመጣ መጣ ተብሎ ተቀስቅሰው ተነሱ ተቀበሉ ተብለው እዛ ጋር ደርሰው ሙሽራው ወደ ውስጥ እስከሚገባ ድረስ የሚያስቀጥል መብራታቸውን የሚያስቀጥል ዘይት እጃቸው ላይ የለም። ይገርማል። መቶ መቶ መቅረት አለ። ደርሶ ደርሶ አለመግባት አለ። ሙሽራውን አለመገናኘት አለ። ወገኔ ዛሬ ለንጉስ ሴት ልጅ ጩኸቴ ይሄ ነው። እጅሽ ላይ ያለው ምንድን ነው? መብራትሽን የሚያስቀጥል ነገር ነው ወይ ያለው? በኩለ ሌሊት በድንገት ንጉሱ ሙሽራው መጣ ቢባል ብድግ ብለሽ ስትለኩሽው ሻማሽን፣ ስታበሪው ኩራዝሽን፣ ቀጥሎ እንዳይጠፋ ሙሽራው ጠንቅቆ እስኪገባ ድረስ፣ ወደ ውስጠኛው ክፍል እስኪገባ ድረስ፣ ከአንቺ ጋር እስኪገናኝ ድረስ፣ በሙሽራው ፊት አንቺ እስክትታይ ድረስ፣ አንቺም የሙሽራሽን ፊት እስክታዩ ድረስ መብራትሽን የሚያስቀጥል ዘይት እጅሽ ላይ አለ ወይ? እጃችን ላይ ያለው ምንድን ነው? እጄ ላይ ያለው ነገር ምንድን ነው? ሙሽራው መጣ ቢባል እስካየው ድረስ፣ ወደ ሰርጉ ወደ ውስጠኛው ክፍል ይዞኝ እስኪገባ ድረስ የሚያስቀጥል ዘይት እጄ ላይ አለ ወይንስ ጭል ጭል የምትል መብራት፣ ማደናገሪያ መብራት፣ እስከ ጫፍ ድረስ የሚያመጣ መብራት? እሷ እኮ ክርስቲያን ናት፣ እሷ እኮ አገልጋይ ናት፣ እሷ እኮ ከልጅነቷ ጀምሮ ጌታን ስታመልክ እየመጣች ነው። አይገርምም? ይሄ ነው የኛ ጭል ጭል የሚል መብራት ማለት ይሄ ነው። የትላንትናው የመጣንበት ህይወታችን፣ ትላንትና የምንታወቅበት በክርስቲያናዊ ቋንቋችን ጫወታችን በኩለ ሌሊት ድንገት አባቱ ያለ አባት እንኳን ማንም የማያውቀው ቀን የማያውቀው ሰዓት ያቺ ሰኮንድ በሆነች ጊዜ ግን መብራት ቀጥላ መብራት የምትችልበት ያ ዘይት እጄ ላይ አለው፣ ያ ህይወት እኔ ጋ አለው። ኢየሱስ ክርስቶስ በድንገት ቢገለጥ ያለ ነቀፋና ያለ እፍረት ሆኜ ወደ እሱ ሊሄድበት የምችልበት ያ ህይወት እጄ ላይ አለ። አይገርምም? የሚበራውን መብራት ይዞ የንጉሱን መምጣት የሙሽራውን መምጣት መስማት በራሱ በቂ አይደለም፣ በቂ አይደለም። ሙሽራውን መቀበል ነው ብቁ የሚያደርገው። መብራቱ ሙሽራውን እስክንቀበል የሚያደርሰን ከሆነ የያዝነው መብራት ያንን መብራት የሚያስቀጥል እጃችን ላይ ዘይቱ ካለ ሙሽራው ወደኛ እስኪመጣ ወደ እድምቱ እስክንገባ ድረስ እስክንተያይ ድረስ እስክንነካካ ድረስ የሚያደርሰን ከሆነ ያን ጊዜ አትርፈናል ወገኖቼ። ዛሬ የምንኖረው ኑሮ ቆም ብለን እንድናስብ ያስፈልጋል። ዛሬ እየሄድን ያለውን መንገድ ቆም ብለን እንድናይ ያስፈልጋል። በጣም የሚገርመው ጮክ ብሎ ልሳን መናገር፣ ቀስ ብሎም ልሳን መናገር፣ በጣም 24 hour መጸለይ፣ ሁሉም ቆንጆ እኮ ነው፣ ሁሉም ጥሩ ነው። ይሄ ግን ሄዶ ሄዶ መብራቴን ካላስቀጠለኝ የጎደለ ነገር አለ። ቆነጃጅትነቴን እስከ መጨረሻው ካላስኬደው፣ ሙሽራው መጥቶ ሰምቼ መቀበል ካልቻልኩኝ ገና ዘይት ፍለጋ ልፈልግበት ትርፍ ዘይት ይዤ ልመጣ፣ መብራቴን የሚያስቀጥል ነገር ይዤ ልመጣ አስቀድሜ በነበረው ጊዜ ልዘጋጅ ሲገባኝ፣ ሙሽራው በመጣ ጊዜ፣ በደጅ ልቀበለው በምወጣ ጊዜ መብራቴ እሱን እስክቀበል የማያደርሰኝ ሆኖ ከተገኘ፣ ይሄ ሁሉ የመጣሁበት ድካም፣ መንገድ፣ አገልግሎት፣ ውጣ ውረዱ፣ እያንዳንዱ ነገር ትርፉ ምንድን ነው? ድካም። ትርፉ ድካም። ዛሬ በእውነት ሁል ጊዜ ስለማያምኑ ሰዎች እናወራለን። ጌታ ኢየሱስ ክርስቶስን ስላልተቀበሉ ሰዎች እናወራለን። ዛሬ ግን ወደ ራሳችን እንድንመለከት ያስፈልጋል። እኔ ወደ ራሴ እንድመለከት ያስፈልጋል። ይሄ ለሌሎች አምነው እንዲድኑበት የምናፍቀው ወንጌል እኔ ጋር እንዴት ነው እየተኖረ ያለው? ሌሎች ሰምተው እንዲተርፉበት የምፈልገው ወንጌል ዛሬ እኔ ጋር እንዴት ነው? ዛሬ አሁን በዚህ ሰዓት ክርስቶስ ኢየሱስ ቢመጣ ያ የያዝኩት፣ አሁን እያበራሁበት፣ አሁን ሻይን እያደረግኩበት ያለው ያ ነገር መቀጠል የሚችልበትን ነገር ይዤ አለ። እጃችን ላይ ያለው ዝግጅታችን ውጤት ነው ያልኩት ለዚህ ነው። እነዛ ልባሞቹ እንቅልፍ እንቅልፍ ቢላቸው ከአምስቶቹ ጋር እነሱን ከሚመስሉት ጋርም አብረው ቢሆኑ የሚገርም ነው። የመጡበት መንገድ እኮ እንዲህ ነው የሚሆነው። እየተጫወቱ፣ እየቀለዱ፣ አብረው ቡና እየጠጡ፣ አብረው ወጣ ገባ እያሉ፣ አብረው ስለ ብዙ ነገር እያወሩ ሊሆን ይችላል። አብረው ስለ ትዳር እያወሩ፣ አብረው ስለ ልጆች እያወሩ፣ አብረው ስለ እጮኞቻቸው እያወሩ፣ አብረው ስለ ስራ እያወሩ፣ አብረው ስለ በረከት እያወሩ፣ አብረው ስለ አገልግሎት እያወሩ፣ አብረው ስለዚህ ሙሽራም እያወሩ። ለምን? ሙሽራውን ለመጠበቅ ነው ዘይት ይዘው የመጡት። የሚበራውን መብራታቸውን ይዘው የመጡት። እያወሩ እየኖሩ ዘመናቸውን እየሄዱ እንቅልፍ እንቅልፍ በጋራ እያላቸው እና አምስቱ ልባሞቹ መብራታቸውን የሚያስቀጥል ነገር አስቀድመው ይዘው ነበር። ልባሞቹ ግን ከመብራታቸው ጋር ምን ይዘዋል? በማሰሯቸው ዘይት ያዙ ይላል። ይህ ዝግጅት ነው። የሚገርም ነው። የእያንዳንዱ ቀን activity ዎቻችን፣ መንፈሳዊ የሚያሰኙን የህይወት ሂደቶቻችን፣ አገልግሎቶቻችን እነሱ guarantee አይደሉም። አይገርምም? Guarantee አይደሉም። የቀን መብራቶች ናቸው። ያንን መብራት ግን የሚያስቀጥል ዝግጅት ያስፈልገዋል። አይገርምም? ያንን መብራት የሚያስቀጥል ህይወት ይፈልጋል። ለምን ቢባል ኢየሱስ ክርስቶስ መቼ እንደሚመጣ አናውቅም። ስለዚህ ምን መሆን አለበት? በማሰሯችን መብራታችንን የሚያስቀጥል ዘይት ያስፈልጋል። ስለዚህ ሁልጊዜ የተዘጋጃችሁ ሁኑ የሚለው እግዚአብሔር ቃል ይሄ ነው ማለት ነው። ዛሬ አገለገልን ማለት ገባን ማለት አይደለም። ዘመርን ማለት ገባን ማለት አይደለም። ከመዝሙሩ ባሻገር፣ ከስብከቱ ባሻገር ጓዳችን ውስጥ የምንኖረው ኑሮ እሱ የሚያየው እሱ ነው። ዘይት መብራት የሚያስቀጥል የግል ህይወታችን፣ ጎናችን ካለው ጋር የምንኖረው ህይወት፣ እዚህ አይምሯችን ውስጥ ለአይምሯችን ፈቅደን የምናመላልሰው እሳቤ፣ ልክ እንደነ ቆነጃጅቶቹ ምናልባት የምናበራው ኩራዝና የምንይዘው በማሰሮ ዘይት ላይሆን ይችላል። በዚህ ዘመን ደግሞ መብራታችን ህይወታችን ነው። የሚያስቀጥለው ደግሞ ነገር ቀጥሎ እንዲቀጥል፣ ያ መብራታችን እንዲቀጥል የሚያደርገው የመንፈስ ቅዱስ ነፃነት በእኛ ውስጥ፣ እያንዳንዱ ቀን በክርስቶስ ኢየሱስ ደም ራሳችንን እያጠብን መቀደሳችን፣ ከማይገባ ነገር እየተለየን መኖራችን፣ ከማይገባ እሳቤ፣ ከማይገባ አካሄድ፣ ከማይገባ ምርጫ። ሁላችን እኩል እንቅልፍ እንቅልፍ ሊለን ይችላል። የሚገርም ነው። በድንገት ግን አይገርምም? ያ ውስጣችን ያለው የመንፈስ ቅዱስ ኃይል፣ ያ ውስጣችን ያለው ንቃት፣ የያዝነው ነገር አይገርምም? ሁላችን እኩል መንገድ ልንመጣ እንችላለን። ግን ራሳችንን ይዘን የመጣንበት መንገድ እንቅልፍ እንቅልፍ ስላለን ደብዝዞን የሚጠፋ አይደለም።
የንጉሱን መምጣት እኩል እንሰማለን። ነቅተን የምንወስደው reaction፣ የምናደርገው ነገር፣ ንጉሱን ለመቀበል የሚያበቃው ህይወት ተዘጋጅተንበት የመጣ ነው ውጤት ነው። እንደዛ ነው የሆኑት። ሙሽራው እየዘገየ በመሰለን ጊዜ እኔ ትዝ ይለኛል ልጆች እያለን አንድ ጊዜ መዝሙር ሁሉ ኢየሱስ ሆይ ና ና ና ነበር፣ ቤተሰብ ሁሉ እና ትዝ ይለኛል እኔ ከማስተውለው በፊት፣ እኔ ከማስታውሰው ዘመን በፊት ቤተሰቦቻችን የክርስቶስ ምጽአት በቃ ክርስቶስ ነገ ነው የሚመጣው ብለው የሚጠብቁበት ወቅት እንደነበረ ሰምቻለሁ። እና ትዝ ይለኛል በእኔ እድሜ ያሉ የተወለዱ ልጆች ናፍቆቴ፣ ናፍቆት፣ ምጽአት ምናምን ተብሎ ይወጣላቸው ነበሩ። እና እኔ ትዝ ይለኛል እናቴ ስትናገር ክርስቶስ ኢየሱስ በደጅ ነው እያለች ትናገር ነበር። እና ከዛ ይገርመኝ ነበር፣ በደጅ ነው። ከዛ እንዲህ አይነቶቹ ስም ያላቸው ልጆች አብረን በአገልግሎት ውስጥ እኩል እድሜ ስለነበርን ገብተን ስናገለግል እንዴት ረቂቅ ተባልሽ፣ እንዴት ናፍቆት ተባልሽ የሚባለውን የቤተሰብ ወሬ እናወራለን ማለት ነው። Background ኦቻችን ስናወራ አብዛኞቹ እኔ እኮ ናፍቆት የተባልኩ በቃ ኢየሱስ ክርስቶስ ይመጣል ተብሎ በቃ የሚጠበቅበት የሚናፈቅበት፣ መሽቶ ሲነጋ ኢየሱስ በቃ ይመጣል ተብሎ የሚጠበቅበት ዘመን ላይ ነው የተወለድኩት ምናምን። እና ይህንን ይዤ ወደ ቤት ሄጄ እንደው እንደዚህ ታሪኩን አንስቼ ሳወራ ለእናቴ አሁንም እኮ አልዘገየም አለችኝ፣ ይመጣል። አሁን ግን በዚህኛው ዘመን ግን እንደሱ አይደለም የምናስበው፣ እንደሱ አይደለም የምናስበው። ኢየሱስ ክርስቶስ ሊመጣ በገና በሩቅ ነው፣ በደጅ ነው አይደለም፣ በሩቅ ነው። ጥቂቶች ናቸው ሁኔታውን እያዩ ክርስቶስ ሊመጣ በደጅ ነው የሚሉ። ከዚህ የተነሳ የምንኖረው ኑሮ ድንገት ቢመጣ የሚያሰኝ አይደለም። አሁን ቢመጣስ የሚያሰኝ አይደለም የምንኖረው ኑሮ። ስለዚህ እኔ እንደውም እንደ ሰነፎቹ ቆነጃጅት መብራት ራሱ በእጃችን ላይ አለ ወይ ብዬ አስባለሁ፣ ራሴን አያለሁ። እነሱስ ዘይት አልያዙም፣ መብራቱ ግን ጭል ጭል ቢልም ነበር። ጌታ ሆይ እላለሁ፣ ህይወቴ ምንድን ነው? ምንድን ነው የሚነግረኝ? ህይወቴ ምንድን ነው የሚያወራው? ግን አንድ ነገር ልላችሁ እወዳለሁ። ኢየሱስ ክርስቶስ ሊመጣ በደጅ ነው። ዛሬ በእውነት አካሄዳችንን ማስተካከል ካለብን አካሄዳችንን እናስተካክል። እሳቢያችንን ማስተካከል ካለብን ዛሬ መብራታችንን ጭል ጭል የምትለዋ እየበራች እንዳትቀጥል የሚያደርጉ ነገሮችን ከህይወታችን ላይ እናስወግድ። በሱ ፈንታ በኮዳቸው በእንስራቸው ዘይት እንደያዙት መብራታችንን የሚያስቀጥል ከእግዚአብሔር ቃል ጋር በመጣበቅ የጸሎት ህይወታችንን መሰዊያችንን በማደስ ከመንፈስ ቅዱስ ጋር በመነጋገር ህብረት ከልጁ ከክርስቶስ ከኢየሱስ ጋር በማድረግ ስለተመሳሰልን እንገባለን አይደለም። ስለተመሳሰልን እንወርሳለን አይደለም። የሚለይ ሰዓት አለ። የሚበራው መብራት እንዲቀጥል የሚያደርግ ነገር ከሌለ በህይወታችን የሚለይ ሰዓት አለ። ስለዚህ እጃችን ላይ ያለው የዝግጅታችን ውጤት ነው። ዛሬ ምን እየተዘጋጀን፣ እንዴት እየተዘጋጀን፣ የት እየተዘጋጀን ነን ያለ ነው? ምን እያደረግን ያለ ነው? የንጉስ ሴት ልጅ የትም ሁኚ፣ ምንም ስሪ፣ የኑሮ ደረጃሽ ምንም ይሁን፣ የትምህርት ደረጃሽ ምንም ይሁን፣ ማንም ሁኚ፣ በምንም አይነት ህይወት ውስጥ አሁን ሁኚ፣ ከዚህ ጊዜ በኋላ ግን በማይገባ ሁኔታ ውስጥ ካለሽ ልትፋቺ ይገባል። ከዛ ነገር ጋር ከባልሽ ተፋቺ አላልኩም፣ ከማይገባ ነገር ተፋቺ ነው ያልኩት። እግዚአብሔር ከማይከብርበት ነገር ያንቺ ምርጫ ከሆነው ግን እግዚአብሔር ከሌለበት፣ በስጋሽ ደስ ከምትሰኝበት፣ የእግዚአብሔር ፈቃድ ግን ከሌለበት፣ መብራትሽ እንዲቀጥል ከማያደርግ ነገር፣ በመንፈሳዊ ህይወትሽ እንድትጨምሪ ከማያደርግ ነገር፣ ክርስቶስ እንድትናፍቂ ከማያደርግ ነገር፣ የክርስቶስን ህይወት በምድር እንድትኖሪ ከማያደርግ ነገር ልትፋቺ ይገባል። ለተፈጠርሽበት ዓላማ እንድትኖሪ ከማያደርግ ነገር፣ ምናልባት እኮ በስጋሽ ፌሽታ ነው የምታደርጊበት፣ ደስ ነው፣ ለስሜትሽ ጥሩ ሊሆን ይችላል። ግን መብራትሽ እንዲቀጥል ካላደረገ፣ አንቺ ለተፈጠርሽበት ዓላማ በዝተሽ እንድትኖሪ የማያደርግሽ ከሆነ፣ ሰፍተሽ እንድትኖሪ የማያደርግሽ ከሆነ፣ እየወረስሽ እንድትኖሪ የማያደርግሽ ከሆነ ትርፉ ምንድን ነው? እግዚአብሔር ልጅ ኢየሱስ ክርስቶስ የእንደገና አምላክ ነው። አይፈርድም። አሁን አይፈርድብሽም። በምንም አይነት ነገር ሁኚ፣ ሊያበረታሽ፣ ሊያነሳሽ፣ እንደገና መንገድ ሊያስጀምርሽ፣ አዲስ አካሄድን ሊያሳይሽ፣ እንዴት አድርገሽ መብራትሽን ማስቀጠል እንደምትችይ ሊነግርሽ እሱ ሁል ጊዜ የተዘጋጀ አምላክ ነው። ስለዚህ ለንጉሥ ሴት ልጅ በዚህ ቃል መሰረት ህይወትሽን እንድትመዝኙ ያስፈልጋል። እግዚአብሔር ቃል ሲናገር በዚያ ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅት ትመስላለች። እንዲህ ነው ህይወቱ የተጀመረው። ከእነርሱም አምስቱ ምንድን ናቸው? ሰነፉ፣ አምስቱም ደግሞ ልባሞች ነበሩ። ስለዚህ የሰነፎቹ ባህሪ ምን አይነት ነው? ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ግን ዘይት አልያዙም። የሚያስቀጥል ነገር ህይወታቸው ላይ የለም። የተፈጠሩበትን ዓላማ የሚያስኬድ ነገር የለም። ወደ መውረስ የሚያመጣ የለም። ለትውልድ መድኃኒት የሚያደርግ ነገር የለም፣ የለም። ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ይዘው ነበር። ይገርማል። እነዚህ ሁለቱም ግን ሙሽራው በዘገየ ጊዜ እንቅልፍ እንቅልፍ አላቸው። ሁሉም ደከማቸው። ሁሉም አንድ ላይ ደከማቸው። ይሁንና ግን በኩለ ሌሊት ምቾት በሌለው ሰዓት፣ በጣም deep እንቅልፍ በሚተኛበት ሰዓት ንጉሱ መጣ፣ ሙሽራው መጣ፣ ተነሱ ተቀበሉት የሚል ድምፅ ሲመጣ ሁሉም ብድግ ብለው ሁሉም መብራታቸውን ለኮሱ። ግን እነዛ አምስቶቹ ያኛው ቢጠፋ ንጉሱ ወደ ውስጠኛው ክፍል እስኪገባ ድረስ፣ ሙሽራቸውን እስኪያዩት ድረስ፣ እነሱ ወደ ውስጠኛው ክፍል ከሱ ጋራ enjoy እስከሚያደርጉ ድረስ መብራቱን የሚያስቀጥል ዘይት። እንዴት አይነት ብልሆች ናቸው! እንዴት አይነት መንፈሳዊ መንቃት ያላቸው ሴቶች ናቸው! እነዛ ግን ባለቀ በጭላጭ ሰዓት፣ በመጨረሻው በ11ኛው ሰዓት ዘይታችን መብራታችን እንዲቀጥል ዘይት አውሱን አሉ። የማንተጋገዝበት ጊዜ አለ። አይገርምም? የማንተዛዘንበት ጊዜ አለ። ጊዜው የማይፈቅድልን ጊዜ አለ። የማንዋዋስበት ጊዜ አለ። የማንበዳደርበት ጊዜ አለ። በመንፈሳዊ encourage የማንደራረግበት ጊዜ አለ። አይገርምም? ቀን ሳለ ነው ከወንድም ጋራም ተገናኝተህ መጸለይ ካለብህ፣ የእግዚአብሔርን ቃል share መደራረግ ካለብህ አሁን ነው። አሁን ነው ጊዜሽ። አሁን ነው ከእህትሽ ጋር ጎንሽ ካለችው ጋራ መበርታት በሚገባሽ ነገር መበርታት ካለብሽ፣ መውደድ ካለብሽ፣ እህትሽን መቀበል ካለብሽ አሁን ነው። በዛ ባለቀ ሰዓት ግን ዘይትሽን መብራትሽን የሚያስቀጥል ዘይት እጅሽ ላይ ከሌለ እንግዲህ እንዴት ተደርጎ ነው የምንዋዋሰው? አንዋዋስም፣ አልዋስም፣ አልችልም። ስለዚህ አሁን መንቃት አለብኝ። አሁን ነው ዘይቴን መብራቴን የማያስቀጥል ነገር ከህይወቴ መወገድ ያለበት አሁን ነው። ውስጤ ማጠራቀም፣ ውስጤ ማከማቸት ያለብኝ ዘይቴን መብራቴን የሚያስቀጥል ነገር እስከ እንቅልፍ እንቅልፍ እንኳን ቢለኝ ድንገት መጣ ተብሎ ብድግ ስል መብራቴን ማስቀጠል የምችልበት ነገር መሰብሰብ ያለብኝ አሁን ነው። በማሰሮ መያዝ ያለብኝ አሁን ነው። ልቤ መጽዳት ያለበት አሁን ነው። አይምሮዬ መጥራት ያለበት አሁን ነው። መቀደስ ያለብኝ አሁን ነው። የጽድቅን ኑሮ መለማመድ ያለብኝ አሁን ነው። እውነትን መለማመድ ያለብኝ አሁን ነው። የክርስቶስን ህይወት በህይወቴ የሚረዳ ጸጋ አለ። አሁን ነው። ምክንያቱም በቲቶ ምዕራፍ 1 ቁጥር 11 እስከ 13 ላይ ምን ይላል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ይላል ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን እራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዚህ አሁን ነው የሚያስተምር ደግሞ ጸጋ ተሰጥቶናል። የሚገርም ነው። ይሄ የተሰጠ ነፃ ስጦታ፣ ይሄ የተሰጠ ነፃ ጸጋ የሚያስተምር ጸጋ ነው። ምንድን ነው የሚያስተምረን ብለን ካልን ደግሞ ይህ ጸጋ ኃጢአተኝነትና ዓለማዊ ምኞትን እንድንክድ፣ የተባረከውን ተስፋችን እርሱም ታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን እራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን፣ በዚህ ዘመን፣ እኔና አንቺ እኔና እናንተ ባለንበት በዚህ ዘመን እንድንኖር ያስተምረናል። ስለዚህ አይቻልም አይባልም ማለት ነው። ይቻላል። ወድቀሃል፣ ወድቀሻል፣ የሚያነሳ አምላክ አለ። ከኛ የሚፈለገው ምንድን ነው? ፍሬ ያለው ንስሐ፣ መመለስ ያለው ንስሐ፣ ክርስቶስ ተኮር የሆነ ንስሐ፣ ትላንትናውን ማንነት የካደ፣ የጠላ፣ የተጸየፈ ሰው ሆኖ መገኘት። ይህ ጸጋ አሁንም ዝግጁ ነው ሊያስተምር። የሚገርም ነው። ይህ ጸጋ ያስተምራል። ትናንትና Bible study ያችን ላይ አንዲት እህት ስትናገረው wow አልኩኝ። ያግዛል ብቻ አይደለም፣ ይረዳል ብቻ አይደለም፣ በነፃ አገኘም ብቻ አይደለም፣ ያግዛል ብቻ አይደለም፣ ያስተምራል። ዓለማዊ ምኞትን ክደን እንድንኖር። የሚገርም ነው። እሱ ብቻ አይደለም፣ ዓለማዊ ምኞትን መካድ ብቻ አይደለም፣ የተባረከውን ተስፋችንን ዘይታችንን ቀጥሎ እንዲበራ፣ ቀጥሎ እያበራ እንዲቀጥል፣ መብራታችን ቀጥሎ እንዲያበራ የሚያደርገው ይሄ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን፣ የሚገርም ነው። ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል፣ ያስተምራል ይህ ጸጋ። ስለዚህ በዚህ ዘመን አይቻልም አንልም። የሚያስችል ጸጋም ነው፣ የሚያስተምር ጸጋም ነው። አይገርምም? ይህ ጸጋ ያስተምራል፣ ያስችላል፣ አቅም ይሆናል። መብራታችንን እንዲቀጥል ያደርጋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ የንጉሥ ሴት ልጅ ነቃ በይ፣ ነቃ በይ፣ ነቃ በይ። ያለሽበት ቦታ በመቀመጥ ዘመንሽን አትጨርሺ። የማይገባ ቦታ ነው ያለሽው፣ ውጪ። ይሄ ጸጋ ያስተምራል። ይሄ ጸጋ ወደ ራሱ ያስጠጋል። ይሄ ጸጋ አቅም ይሆናል፣ ያስኬዳል፣ ወደፊት ያስኬዳል፣ ወደ መውረስ ያመጣል። ሃሌሉያ! በጣም እድለኞች ነን በዚህ ዘመን፣ ይህ ጸጋ ተሰጥቶናል። ስለዚህ ለንጉሥ ሴት ልጅ ያለኝ ይሄ ነው። ዛሬ በእጅሽ ላይ ያለው እሱ የዝግጅትሽ ውጤት ነው። ስለዚህ እጅሽ ላይ ያለውን ነገር መፈተሽ አለብሽ፣ መፈተሽ አለብሽ። መብራትሽን ያስቀጥለዋል ወይ? ወደፊት ያስኬድሻል ወይ? ሴት ሴት ብቻ ነው የሚያጫውትሽ? ለዛ ብቻ አልተጠራንም። ትክክለኛውን የክርስቶስን ሕይወት እንድንኖር ተጠርተናል። ስለዚህ እጅሽ ላይ ያለውን ነገር ፈትሺ። መጣል ያለብሽን ጣይ፣ ማንሳት ያለብሽን አንሺ። እሱ ሙሽራው እንድትቀበዩ ያደርግሻል። መብራትሽ እንዲቀጥል ያደርግሻል። ሃሌሉያ! ጌታ ኢየሱስ ክርስቶስ ይባርካችሁ። የንጉሥ ሴት ልጆች፣ ይሄ መልእክት እንደሚጠቅማችሁ አምናለሁ። እኔን ከጠቀመ ጠቅማችኋል እናንተንም። እኔን ካነጸ፣ እኔን ካወጣ፣ እኔን ካበረታ እናንተንም እንዲሁ። ይህንን አምናለሁ። እንግዲህ በሌላ ቪዲዮ በሌላ ጊዜ እንገናኛለን። አሜን ኢማኑኤል ሚዲያ ቤተሰብ መሆን እንዳትረሱ። ይህንን ቪዲዮ ደግሞ እንደምትወዱ ስለማውቅ ስለማምንም የእግዚአብሔር ቃል ስለሆነ እኔን ስለጠቀመኝ ለሌሎች እንዲደርስ አድርጉ፣ share አድርጉ። ተባረኩልኝ ቅዱሳን። በሌላ ቪዲዮ እንገናኛለን። መልካም ጊዜ።